ደም መለገስ ይቻላል ሲባል ከዚህ በፊት ሰምቻለሁ። የማንኛውንም ሰው ነው ወይ መቀበል? ለምሳሌ መቀበል ከሆነ በመካከል ኸይረኛ ሰው አለ፣ መጥፎ ሰው አለ እና ይሄ ደሙ ተእሲር ያደርገዋል ወይ የመጥፎ ሰው ወደ መልካሙ ሰው ይተላለፍ? እናት በልጅ ተናዳ ወይም ቤት አላስገባሽም በሚል ነቢ በቀኝ ሲሄዱ እኔ በግራ ሊሄድ እንጂ አላስገባሽም አለቻት። ይሄ በምን ሑክም ነው የሚታየው? በዓስርና በዒሻ ሰላት ቀብልያ የሚሰገድ ሱና የለውም ይባላል። ትክክል ነው ወይ? ጀማዓ ሰላት እየተሰገደ እያለ ለምሳሌ ሶስት ብንሆንና መጨረሻ ረክዓ ላይ ብንደርስ ኢማሙ ከጨረሰ በኋላ ቀሪውን ሶስት ረክዓ ለመስገድ ከሶስታችን አንዱን እንደ ኢማም አድርገን መከተል ይቻላል ወይ? በግራ እጅ የተነሳ ወይም የተሰራ ነገር በረካው ይነሳል ወይ? በረካው ይነሳል ማለትስ እንዴት ነው? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው ወደ እናንተ መድረሱን አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ለማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ እናቀርባቸዋለን። በ091204 መጨረሻው 76 እንዲህ የሚል ጥያቄ ተልኮልናል። ደም መለገስ ይቻላል ሲባል ከዚህ በፊት ሰምቻለሁ። የማንኛውንም ሰው ነው ወይ መቀበል? ለምሳሌ መቀበል ከሆነ በመካከል ኸይረኛ ሰው አለ፣ መጥፎ ሰው አለ እና ይሄ ደሙ ተእሲር ያደርገዋል ወይ የመጥፎ ሰው ወደ መልካሙ ሰው ይተላለፍ ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ ባዕዱ ፈአስአሉ ላህ ተዓላ أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه وأن يحفظنا من الزلل إنه على كل شيء قدير። ያው ደም ልገሳ ሁክሙን በተመለከተ በመጀመሪያ ከዚህ በፊት እንደጠቀስነው ሰው ደም መለገስም ይችላል። እንደገና ደግሞ ጉዳት ደርሶበት ደግሞ ደም በሚያስፈልገው ሰዓት ሊቀበልም ይችላል። ደም ልገሳ ፍቁድ ነገር ነው፣ ሸሪዓው የፈቀደው ነገር ነው። የተቸገረን የምናግዝበት ወይም አደጋ ላይ ያለን ከአደጋ የምንታደግበት ነገር ነው። ባይሆን ያው አጋጣሚውን ጠብቀን ደም መሸጥ የሚባለው ነገር ግን በሸሪዓ አይቻልም። መለገስ ነው እንጂ የሚቻለው፣ ተበሩዕ ማድረግ ይቻላል እንጂ ቢሙቃቢል ይሄ ገንዘብ መቀበል ወይም እሱን ለግሶ ወይም እሱን ሽጦ ገንዘብ መቀበል ግን አይቻልም። ሀገራችን ላይ የተለመደ ነገር አለ። ምናልባት እኛ ሀገር ላይ ብቻ ሳይሆን ሌሎች ሀገሮች ላይም የሚስተዋል ነገር ነው። ለደም ባንክ ሄደው ደማቸው የሚሸጡ ሰዎች አሉ። በሸሪዓ ክልክል ነው። ያንን ደማቸውን መሸጣቸው ሸሪዓ አይፈቅደው። ደሙ ከወጣ በኋላ ነጂስ ነው። ለሰውየው እስቲዕማል ማድረጉ ስለሚፈቀድለት ከዚህ ሰውዬ ከወጣ በኋላ ወደዛኛው ሰው እንዲገባ ያው የደም አይነታቸው ታይቶ ለሰውየው ይጠቅመዋል በሚባልበት መልኩ አገልግሎት ላይ እንዲውል ይደረጋል እንጂ በመሸጥ ደረጃ ግን ነጂስ ነውና ነጃሳን መሸጥ ደግሞ ክልክል ነው። ይሄ የሰው ደም ይሁን የሌላም የከብት ደም ይሁን ሌላም ነገር ደም በደምነቱ ነጂስ ስለሚሆን መሸጥ አይቻልም። ልገሳው ግን ይቻላል። ከሑክሙ ባሻገር ምን አይነት ተእሲር ይኖረዋል? ያኒ ሷሊሕ ሰው ለሷሊሕ ሰው፣ ጧሊሕ ለጧሊሕ ተብሎ ወይም ጥሩ ለጥሩ፣ መጥፎ ሰው ከሆነ ደግሞ ለጥሩ ሰው እንዳይለግስ እንዳያበላሸው የሚል አይነት ስጋት ያኒ ማዕነዊየን የሚያመጣው ነገር ሊኖር ይችላል። ዛሂረን ግን ያ ችግር የለም። ላሸክ ቢሆን ቢሆን ደሙ የተመረተበት ያው መቼም ከምግብ ከምንበላው ነው መቼም ደም የሚመረተው እዛ ውስጥ አላህ የሚፈጥረው ያንን ሐራም ከሆነ ነገር ያልተመረተን ለማድረግ ጥንቃቄ ማድረግ አላህ የሚፈሩ ሰዎች ከነሱ ደም እንዲለግሱኝ ብሎ ወይም አባታችን ወይም የሆነ ቤተሰብ ክፍል ታሞ ቢሆን ያንን ሰው ሌላ ሰው ሳይሆን ደህና ሰዎች ብቻ ቢያንስ ቢያንስ የሚበሉት ነገር ሐራም ያልሆነ ወይም ከሐራም የተቆጠቡ ሰዎች ይስጡት ብሎ ማለቱ ከእሕትያጥ ነው፣ ከጥንቃቄ ደሙ ራሱ እዛ ሰውነት ውስጥ የሚቀላቀለው ነገር ከሐራም የመነጨ እንዳይሆን ላሸክ ሰውየው ሲፈጠርም እኮ ደም አለው መቼም ያለ ደም የሚፈጠር የለም። ግን ምናልባት ከተረገዘ ጀምሮ እየተመገበ ያለው ከሐራም የመጣ ሊሆን ይችላል። አባቱ ሊስ ይሆንና ወይም የሰው ገንዘብ እያጭበረበረ የሚበላ ሰው ይሆንና እሱን እያመጣ እናትየውን ባበላት ቁጥር ከእናትየው ከሚፈጠረው ደም ለሱም ያው ምግቡ እየደረሰው ሰውነቱ በዚያ እየተገነባ ወጉዚየ ቢልሐራም የተባለው እንግዲህ ይሄ ሰውነት ራሱ ገና ሲፋፋ በሱ በሐራም መፋፋት የሚባለው ነገር ከባድ ነው። አላህ ይጠብቀን። እንዲህ አይነቱ ቀልብንም ስለሚያጨልም ሚን ባቢል ኢሕቲያጡና ከጥንቃቄ አንጻር ደህና ሰው መርጦ እንደው እነንትናም እነንትናም እንለግሳለን ተብሏል ቢባል እንኳን አይ እኔ የእንትና ይቅርብኝ እንደው እነንትና ቢያንስ እንደው ከነሱ ላገኝ ማለቱ ሚን ሐይሱ ልእሕትያጥ የተሻለ ነው የሚሆነው። ምንም ጥርጥር የለውም። ለምን ከሐራም የተገነባ ነገር ወይም ከሐራም የመጣ ነገር ወደ ሰውነቴ እንዳይገባ ከሚል እሕትያጡ ማለት ነው። ከዚያ ውጪ በቀጥታ ግልጽ ያለ ተእሲር ይኖረዋል ወይ? በግልጽ ማናየው ተእሲር ሊኖር ይችላል። ግን ማዕነዊየን ውስጥ ውስጥ ግን ተጽዕኖ ሊያሳድር ይችላል ነው። ምናልባት ይህንን መስአላ በአግባቡ ላይረዱ የሚችሉ ሰዎች ይኖራሉና የተወሰነ ማብራሪያ ለመጨመር ያክል እኛ ሐኪም ቤት ሄደን እኛ መቼ ደም እንመርጣለን? ጉዳት ሲደርስብን ከደም ባንኩላ ይሰጠንና ወዲያውኑ ደም ይመጣል፣ ይተካልናል። ዓደተን የሚያደርጉት ደም ይፈልጋል እከሌ ሲሉ የሆነ ደም አምጥተው ሰጥተውት ከዛ በኋላ ያን ለመተካት ነው። እነሱ ጋር ያለ ደም ይኖራል። እንዲህ አይነት ችግር ላይ ላለ ሰው የሚሰጡት አደጋ ላይ ለወደቀ ሰው። ስለዚህ ያ ካረጉ በኋላ ግን እዚህ ጋር ኢሕቲያጣቸው እየጎደለባቸው ስለሚመጣ እነሱ የሚያጠራቅሙት ስለሚጎድልባቸው አምጥተው ይተኩታል ያንን ሰዎች የሚለግሱትን ደም። አሊያም የሆነ ጊዜ ተሰጥቶ ተበርክቶ የነበረ ደምን ሰብስበው አጠራቅመው ከዛ ላይ እያነሱ ሊጠቀሙ ይችላሉ። የደም ልገሳ የሚደረግበት ሰዓት ደግሞ ካፊሩ፣ ሙስሊሙ፣ ተቅዩም፣ አላህ የማይፈራውም ሁሉም ሊሳተፍ ይችላል። ያው የመይል ነገር ነው። አንዳንዴ የዝንባሌ ነገር ነው። ሰዎች ደም መለገስ የሚወዱ ሰዎች አሉ። በነገራችን ላይ ሚን ሐይሱ ሲሐም አንዳንዴ ለጤና የሚጠቅምበት ሁኔታ አለ ነው የሚሉት። ደም መውጣቱ ራሱ እንደገና አዲስ በአዲስ መልክ እንደገና ይታደሳል ሰውየው የሚሉት እና ያንን አስበው የሚለግሱ ሰዎች ስላሉ ሓላቸውን አናይም እኛ ማን የሰጠው አሁን ይሄኛው ደም አሁን እቺ ከረጢት ደም አሁን የትኛው ሰው ነች ተብሎ ላይለዩላ ይችላል። መግባቱና መሰብሰቡን አይነቱን B+ ነው A ምናምን ነው ወይ ደግሞ C+ ነው C- ነው እንደዚህ የሚለው ነገር ይታያል እንጂ ከዛ ውጭ ያለውን ነገር አያዩም። ይሄ የሷሊሑ ሰውዬ ደም ተብሎ ይሄኛው የካፊሩ ይሄኛው የሙእሚኑ አይባልምና ባለንበት ሁኔታ እኛ መጠቀም እስከተለገስንና እስከተሰጠን ድረስ መጠቀም ነው የሚጠበቅብን። አደጋ ላይ ስንሆን በተለይ ሰው ራሱ ችግር ላይ ከወደቀ ያን ይጠቀማል። ግን እክትያር ቢኖረውና አማራጭ ቢኖረው የትኛውን ይምረጥ? ቅድም እንዳልነው እንደው የደህና ሰው ደሙም ቢሆን እንደው የደህና ሰው ይሻላል ብሎ ወደሱ እንዲገባ ማድረጉ ይህንን ከምን እንወስደዋለን? ሒጃማ ደሙ ሒጃመት ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዋግምት ያደረጉበትን ደም እኮ ሰሓቢዩ ረዲየላሁ ዐንሁ ዓብዱላህ ብን ዙበይር ብን ዓዋም ሰይዱና ዙበይር ብን ዓዋም ልጃቸው ዓብዱላህ ብን ዙበይር የአስማ ቢንት አቢ በክር ሲዲቅ የልጅ ልጅ ማለት ነው። የአስማ የሰይዱና አቡበክር የልጅ ልጅ ነው በዚህ በኩል ደግሞ የዙበይር ልጅ ነው እና እኚህ ሰሓቢ ዓብዱላህ ብን ዙበይር በጣም ትልቅ አተር ያዩበትን ያንን የሒጃማ ደም ወስደው ነው ይባላል። ሰውነታቸው ላይም ቀልባቸው ላይም ተእሲር የነበረው በተቅዋም በኹሹዕም በዒባዳም በጀግንነትም ሱብሓነላህ የተለየ ነገር እሳቸው ላይ ታይቷል ይላሉ። ሀዛ ሚን أثر دم حجامة النبي صلى الله عليه وسلم እሳቸው ዋግምት ያደረጉበትን ደም ወስደውት ነው ይላሉ። እና ይሄም ተእሲር እንዳለው አንድ ማሳያ ነው ማለት ነው።
የዋግምትን የማንኛውንም የዋግምት ደም ይወሰዳል የሚል አረዳድ እንዳይመጣ።
ያው ይሄ የነቢዩ ሰለላሁ ዐለይሂ ወሰለም የተለየ ሁክም ስላለ ነው። የእሳቸው ደማቸውም ጣሂር ነው፣ ነጂስ አይደለም። حكم مما يستثنى به النبي صلى الله عليه وسلم እሳቸው እስቲስና ከሚደረጉበት ከሌሎች በተለየ መልኩ ሁክም አላቸው ከምንልበት አንዱ ደሙሁ ለይሰ ነጂሰን እና ያ ስለሆነ ነው ሰሓቢዩ ያንን ያደረጉት እንጂ የሌላ ሰው የዋግምት ደም ቢሆን ነጂስ ነበረ፣ መውሰዱ ክልክል ነበር የሚሆነው።
እንደው ዶክተር አሁን ከምትሉት አንጻር ለበርካታ ሰዎች ነው የሚደርሰው ይሄ መልስ። ምናልባት አንዳንዶቹ ደም ለግስ ሲባል እኔ ኸይረኛ አይደለሁም፣ የእኔ መጥፎ ደም ወደዛ እንዲሄድ አልፈልግም የሚል ወደኋላ የማፈግፈግ ነገር እንዳይከሰት ምን ይሻላል? ምናልባት አስፈላጊ ሆኖ ተገኝቶ የትኛውን ነው ዶሩሪ የሚሆነው?
ላሸክ አሁን ደምን ሰውነት ላይ በጣም በሚጎልበት ሰዓት ደም ካልተካው ሌላ ነገር ቶሎ ተክቶ ሰውየውን ህይወቱ እንዲያገግም ሊያደርግ ያስቸግራል። ሌሎች ነገሮች ሊተኩ ስለማይችሉ ነው ደም ልገሳ ላይ በጣም ትኩረት የሚሰጠው። ወዲያውኑ ከሰውነት ጋር ተቀላቅሎ ስራን መስራት የሚችል ነገር ወደ ሰውነቱ እንዲገባ ነው። ሰው ሲታመም ሲደክም እኮ ግሉኮስም ይሰጠዋል፣ ውስጡ ያለውን የስኳር መጠን እንዲጨምርለትና ኃይል እንዲሰጠው። በዚህ በኩል ግን በጣም ደም ይፈሳቸው በአደጋ ምክንያት ደም የፈሰሳቸው ሰዎች፣ በወሊድ ምክንያት፣ በኦፕሬሽን ምክንያት፣ በተለያዩ ምክንያቶች ደም በጣም የፈሳቸው ሰዎች እነሱ ያንን ደም ቶሎ መተካቱና ህይወትን ማዳኑ ቅድሚያ የሚሰጠው ነገር ስለሆነ አቅም ካለው ሰው መለገስ ነው እንጂ እኔ በኋላ እኔ ደም ደግሞ ሰው ውስጥ ገብቶ እንደዚህ ከሚያደርግ ምናምን ከሚል ወይም እኔ ጋፊል ነኝ፣ እኔ ደካማ ነኝ፣ እኔ ዓሲ ነኝ ከሚል መለገሱ ተፈላጊ ነው። ቅድሚያ የሚሰጠው መለገሱ ነው። ለምን? ህይወት ማዳን ስለሚቀደም።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ095147 መጨረሻው 92 የተላከልን ጥያቄ እናገኛለን። ምንድነው የሚለው? እናት በልጅ ተናዳ ወይም ቤት አላስገባሽም በሚል ነቢ በቀኝ ሲሄዱ እኔ በግራ ሊሄድ እንጂ አላስገባሽም አለቻት። ይሄ በምን ሁክም ነው የሚታየው ይላል።
ብዙ ሰዎች እንዲህ አይነትን ቃል የሚናገሩት ያው ንግግሩ አይባልም። መጀመሪያ እንዲህ አይነት ልምድ ያላቸው ሰዎች መተው አለባቸው። ያው ልምድን እንዲቀጥሉበት የሚያደርጋቸው ነገር መቅቡል የሆነ እስልምና ላይ ችግር የለውም ወይም ጥሩ ነገር ነው ብለው ሲያስቡ ነው። ይሄ ነገር ጥሩ ነገር አይደለም። ሰው በእንዲህ አይነት ጉዳይ መሐላ ውስጥ መግባትም የለበትም። መን አራዳ አን የሕሊፍ ፈልየሕሊፍ ቢላህ ነው። መማል የፈለገ በአላህ ይማል ነው የተባለውና በዚያ በአላህ ወላሂ ትበል ካለባት ነው። መማልም አንዳንዴ ለታእኪድ ነገሩን ለማጥበቅ አጽንኦት ለመስጠት መማል ይኖራል። አጅር የሚገኝበት ቦታ አለ፣ የሚጠላበትም ቦታ አለ። አልሙሂም አሁን የተከሰተው ነገር ቡዕድን እኔ ከዚህ ነገር የራኩኝ ነኝ፣ አንቺን ከማስገባት ፍጹም ማላረገው ነገር ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም በቀኝ ቢሄዱ እኔ በግራ ከመሄድ እንደራቅኩት ሁሉ ይህን እንደማላረገው ይህንንም አላረገውም አይነት ይዘት ያለው የኢብቲዓድ ወይም ደግሞ ነገርን እንዲህ አይነቱን ነገር ከመተግበር የራቅኩኝ ርቅ ያለው ወይም አላረገውም በፍጹም ራስን ከዚህ ነገር ፍጹም የማድረግ መሐላ የሚመስል ይዘት ያለው ንግግር ነው። ለይሰ ተዕሊቅ አልኩፍር ዐላ ሸይ የሆነ ነገር ከሆነ እኔ እከፍራለሁ የሚልን ተዕሊቅ ማድረግ ሳይሆን ሰዎች ይሄን አያስቡበትም። የሚያስቡበት ምንድነው? በቃ ከማ አነኒ ላ አፍዓሉ ሀዛ ላ አፍዓሉ ሀዛ፣ ይህን እንደማላረገው ይህንንም አላረገውም የሚል አረዳድ ነው ያላቸው እንጂ ታዕሊቅን ወይም እንደዚህ ከሆነ እንደዚህ ያደርጋለሁ ብለው ያን እየጠበቁ ያ ነገር ሲሆን ወደ ኩፍር ሊገቡ አይደለም። ልክ አንዳንድ በሚያሳዝን መልኩ የሰማናቸው ከሰዎች በኩል የደረሱን ነገሮች አሉ። አንድ ጊዜ የኢራቅና አሜሪካ ኢራቅን በደበደበችበት ሰዓት የጦርነቱ ጊዜ የነ ሰዳም ሁሴን ጊዜ ማለት ነው። እና ያኔ እንደው ዒራቅ ከተሸነፈች አለች አንዷ ሴትዮ ወልዒያዙ ቢላህ፣ ዒራቅ በዚህ ጦርነት ከተሸነፈች እኔ እከፍራለሁ አለች። ወልዒያዙ ቢላህ ተዓላ። ይሄ አሁን ይሄ ኩፍር ነው። ወዲያውኑ ደግሞ የምትከፍረው ደግሞ ኢራቅ በተሸነፍ ባትሸነፍ ወዲያውኑ ይህንን ባለችበት ሰዓት ነው ከእስልምና የምትወጣው። አላህ ይጠብቀን። እንዲህ አይነቱ ምን ይባላል? ተዓሊቅ ይባላል። ያኒ ኩፍርን ከሆነ ነገር ጋር ማንጠልጠልና ያ ነገር ካልሆነ እኔ እንደዚህ ሆናለሁ ብሎ ማለት ወይም ቆይ ልጠብቅ ብቻ ይሄ ከሆነ ሆነ ካልሆነ ግን እኔ ከፍራለሁ ብሎ ካለ ወዲያውኑ ፊ ለሕዘቲሃ የኽሩጅ ሚነል ኢስላም። ይሄኛው መስአላ ግን ከዚያ የተለየ ነው። እንደው ይሄን አላረግም፣ እንደው ነቢይ በቀኝ ሲሄዱ እኔ በግራ እሄዳለሁ እንጂ ማለት እንደው ይሄን ነገር ማድረጌ ሩቅ ነው፣ ልክ የእሳቸው መንገድ ካልፌ እሳቸውን ዲን ካልፌ መሄዴ ሩቅ እንደሆነ ሁሉ ለማለት ስለሚሆን እምነትን አይጎዳም።
አይነት ማለት
እኔ ብዙ ጁሃሎች ይጠቀሙታል። ማስጠንቀቂያ፣ በጣም ከባድ ማስጠንቀቂያ እዚህ ላይ የምንሰጠው እንዲህ አይነት ነገርን ተው። ለምን ሰው ዲኑን ለምን አደጋ ላይ ይጥላል? ለምን ዲኑን መደራደሪያ ለምን ያደርገዋል? ወይም ደግሞ በሆነ ነገር ውስጥ እዛም እዛም ጥልቅ ጥልቅ ለምን ያደርገዋል? እንደዚህ አደጋ አደጋ ይኖረዋል እኮ ቀስ ብሎ ሰዎች እንዲህ ከለመዱ ወደ ሌላም ለመሄድ ደግሞ ይቀላቸዋል። ስለዚህ በቃ እኔ አላረገውም፣ ወላሂ አላረገውም፣ ወላሂ አላስገባሽም ልትላት ትችላለች። እንደ ማለት ካለባት፣ ከሌለባት ደግሞ ሰው መሐላው ሳይሆን ዋናው የልብ ቁርጠኝነት ነውና በቁርጠኝነት ማሳየት ነው። ማድረግ የሌለበት ነገር ከሆነ አይ መተው ከሆነ የተሻለው ላሸክ ያንን ነገር አፍርሶ ማድረጉ ኸይር ነገር ሊሆን ስለሚችል መሐላም አያስፈልገውም። ከማለም ማፍረሱ ተፈላጊ ይሆናል።
አሁን እንደዚህ ብላ አስገባቻት ልጅቱ ምንድነው ያለባት ነው?
መሐላ እንዳይባል ግልጽ ያለ መሐላ አይደለም። ኢነማ መሐላ መሳይ ነገር ስለሆነ ለም ተሕሊፍ ቢላህ ወላ ቢአስማኢሂ ወላ ቢሲፋቲሂ አልማለችም፣ ወላሂ አላለችም፣ ወቢዒዘቲላህ አላለችም፣ ወቢሰምዒላህ አላለችም። እንዲህ በስሞቹ በሲፋቶቹ በአላህ በሚለው ስሙ አልማለችም። ወለዚ ኸለቀ ነሰመ ሩሕን ነፍስን በፈጠረ ጌታ አላለችም። ስለዚህ መሐላ ተብሎ ሙሉ ለሙሉ ተደምድሞ ከፋራ ይወጅብሻልም አትባልም። ለምን ከፋራ የሚወጅበው ትክክለኛ መሐላ ሲሆን ነውና።
ስለዚህ እንደ ማስጠንቀቅ ይሄ አይባልም ብለን ነው
አይባልም፣ ክልክል ነው። ይሄ እንዲህ አይነቱ ነገር ሌሎችም ሰዎች እንዲህ አይነት የሚመስል ነገር ስለሚጠቀሙ ነው። እንደው እኔ እንደዚህ አላደርግም እንደው ክር አስራለሁ ምናምን የሚሉ ሰዎች አሉ። እንደው ማተብ አስራለሁ እንጂ ምናምን የሚሉ ሰዎች አሉ። ወይም እንዲህ ካረኩ እንደው እኔ እንደዚህ ነኝ የሚሉ ሰዎች አሉ። ያው ተመሳሳይ ናቸው። እንደው እኔ እንደዚህ ካረኩኝ እንደው እኔ እንደው መስቀል እሳልማለሁ የሚሉ ሰዎች አሉ። ወልዒያዙ ቢላህ የሚፈልጉበት ቡዕዱን ነው። ለምን እንዲህ አይነት ነገር መግባት የለበትም፣ ክልክል ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0905 መጨረሻው 84 የተላከልን ጥያቄ እናገኛለን። ምንድነው የሚለው? እኔ የምሰራው ባንክ ቤት ነበርና ብር ስንቆጥር ከሄደብን ከራሳችን ኪስ አውጥተን ነው የምንከፍለው። ግን ያንን የከፈልነውን ብር በሌላኛው ቀን ትርፍ ሲመጣብን ብናነሳ እንዴት ይታያል ከሸሪዓው አንጻር ይላል።
ምናልባት ገንዘብ መረከብና ማስረከብ በሚለው ጉዳይ ላይ ተቋሙ ወይም ድርጅቱ ያኔ ባንክ ይሁን ሌላም ይሁን አልሙሂም እኛ አሁን አማናን መረከብና ማስረከብ በሚለው እይታ ብቻ ሄደን ያንን የተሰጠውን አማና በሱ ተቅሲር ምክንያት በሱ ጥንቃቄ ጉድለት ምክንያት ይህን ያክል አድርስ ተብሎ እሱ ሲቆጥር ተሳስቶ ሲረከብ ተሳስቶ አጉድሎ ተረክቦ ለሰውየው ግን ይህን ያክል ነው ሙሉን ነው የተረከብኩ ብሎ ከጻፈለትና ከፈረመለት በኋላ ያ ሰውዬ የሚጠይቀው ሙሉ ነገር ነውና በዚህኛው በኩል ሲጠየቅ የሌለን ነገር ሰጥተህብኛል ወይም ተቀብለህኛል ማለት የሌለውን አለው ብለሃልና ልታስከፍለኝ ነው። ስለዚህ እኔ ያለው የምከፍለው አንተ ነህ መክፈል ያለብህ ይላል ድርጅቱ። መሰለን ከከሌ ይህን ያክል ብር ተቀበለው ብዬ ውክልና ሰጠሁ ለአንድ ሰው፣ ያ ሰው ሄዶ ተቀበለልኝ፣ ቆጠረውና ይህን ያክል ብር ነው የተቀበልኩት ብሎ ለሰውየው ፈርሞ ሰጠው። ሰውየው ያንን ፊርማ እንጂ ሌላን አይቀበልም። ከዛ በኋላ 100 ብር ጎሎት ነበር፣ 200 ብር ጎሎት ነበር ይባል አይሰማም ሰውየው። እኔ ቆጥሬ ያስረከብኩ፣ እንደገና ፊት ለፊት ቆጥረህ ይህን ያክል ነው ብለህ አዎ ፈርመህልኛል። ከዛ በኋላ ግን ያጎደልከው አንተ ነህ ሊባል ነው። ስለዚህ ዞሮ ዞሮ ተቅሲሩ ወደዚህኛው ሰውዬ ስለሚመጣ ያንን የጎደለበትን ተረካቢው ክፍል ሙሉን አድርገህ አስረክበኝ፣ ምክንያቱም አጉድለሃል የሚለው ያው ሞልቶ ያስረክባል። ለምንድን ነው ይባል ያው አንዳንዴ መጠበቅ የነበረበትን ስላልጠበቀ ነው ሊባል ይችላል። ሚን ባቢል ሚሳል ለሌላ ሰው ከዚህኛው እኮ ሙሉ ተረክቦ ሊሆን ይችላል። ለሌላ ሰው ሲከፍል ግን ብር ተጣብቆበት ሊሆን ይችላል። አንድ ላይ 1000 ብር መክፈል የነበረበትን 200 ብር አንድ ላይ ተያይዛ 1200 ብር አድርጎ ከፍሎ ሊሆን ይችላል። ስለዚህ በራሱ ተቅሲር ለሆነ ሰው ከዚህኛው ገንዘብ ያጎደለው ነው የሚሆነው፣ ያንን ይከፍላል። ማካካስ የሚለው በምን መልኩ የተጓደለ ነው፣ በምን መልኩ መጥቶ ነው የሚለው ላይ እናያለን። የሰው ሐቅ ወይም የሌላ ሰው ሐቅ መጥቶ ሰውየው በትክክል ባለመቁጠሩ ምክንያት 1200 ብር እንበልና በትንሹ ነው የምናሰራው፣ 1200 ብር ሰጥቶት እሱ ግን ቆጥሮ 1000 ብር ነው አለ። በቃ ከፋዩም ደግሞ ወይም ገንዘብ አስቀማጩም እሺ በቃ አለ። እዛ መጨረሻ ላይ ይሄ ካሼሩ ገንዘቡን ሰብስቦ ሊያስረክብ ሲቆጥር ይመዘግበውና እዚህ ላይ ያለው ትርፍ ያገኛል። 200 ብር ትርፍ አለ ተጨማሪ። እንዲህ አይነቱ ለባለቤቱ ነው የሚመለሰው እንጂ ለባለቤቱ ከወሰደበት ሰውዬ ይመልሳል እንጂ ከዚያኛው ሰውዬ ተጭበርብሮ የመጣው ለዚህኛው፣ ከዚህኛው ተጭበርብሮ የመጣው ለዛኛው እየተከፈለ መሀል ላይ ራስን ነፃ ማድረግ አይሆንም። ለዛ ምንድነው ሐቅ ወደ ባለቤቱ መመለስ ስላለበት። እንዴት ነው ታዲያ እኔ ባለቤቱን አላቀውም፣ ዛሬ ያስተናገድኩት 50 ሰው ነው በዚህ መስኮት ላይ ከ50 ሰዎች የትኛው ብር ተሳስቶ ወደ እኔ እንደመጣ አላቅም። አንዳንዶችን ከቁጥርና ውሰድ ብለው ሁላ የሚያስረክቡ ሰዎች ይኖራሉ። ቆጥረው የሚጽፉላቸውም ይኖራሉ። ምናልባት ካሼሩ ራሱ ሊጽፍለት ይችላል። አባባ ይሄ ገንዘብ ይሄን ያክል ነው ሲለው እሺ ልጄ ብሎ እንችላለን። ምናልባት ተጨማሪ ብር ተለጥፎ ገብቶ ሊሆን ይችላል። የትኛው ገንዘብ ተሳስቶ ወደ እሱ እንደመጣ ስለማያውቅ እንዲህ አይነቱ ገንዘብ ፊ መሳሊሒል ሙስሊሚን ይውላል። እንዲህ አይነቱ ገንዘብ እዚህ ጋር ጎሎብኛልና እዚህ ጋር ላተካካው ሳይሆን ባለቤቱን አምጥቼ ፈልጌ ያንተ ነው ወይ ብዬ ልመልስለት የማልችልበት ሁኔታ፣ ማን ማን እንዳስተናገድኩኝ የማላውቅበት ሁኔታ ላይ ሲሆን ይሄ ከልማሊ ዳኢዕ ባለቤቱ እንደማይታወቅ ገንዘብ ይሆንና ካወቅኩኝ መመለስ ግድ ነው። የእንትናን ገንዘብ ነው ስቆጥር ተሳስቼ የነበረው ካለ ሰውየው ያንን ገንዘብ ይዞ ያ ሰውዬ ከሳምንትም ከወርም በኋላ ይምጣ፣ ደንበኛ ከሆነ መምጣቱ አይቀርምና አንድ ጊዜ እንዲህ ስታስረክበኝ ይህን ያክል ብለኸኝ፣ አይ እኔ ደግሞ እንዲህ አይደለም ብዬህ ነበር፣ ዞሮ ሂሳቡን ስናሰላው መጥቷል ያንተ ነውና ብሎ መመለስ አለበት። ስለዚህ ማካካስ የሚባለው ነገር እኛ ስናጎድል በእኛ ተቅሲር ስላጎደልን ለባለቤቱ ስንሰጥ ሞልተን እንሰጣለን።
እኛ ነን የምንጠይቀውና
እኛ የምንጠይቀው። ትርፍ ሲመጣብን ግን የኛ አይደለም። እኔ ከኪሴ አውጥቼ መቼም አይደለም ያስገባሁት፣ ያውቃል ሰውየው። ኪሱ ጋር ካለው ጋር አይነካካም። የባንክ እንትን ከሆነ ምናልባት ከአንደኛው cashier ከሌላኛው cashier ብር ሊወስድ ይችላል። ውስጥ ውስጥ ያለ አሰራር ካለ ማለት ነው። አንድ ረብጣ ወስዶ አንድ ረብጣ ሊመልስ ይችላል። እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። እነሱም ቆጥረው ስለሚረከቡ፣ ሳጥኑን ቆጥረው ስለሚያስረክቡ። ከዚያ ውጪ ባለው ግን የባንክ ሰራተኛ ከኪሱ አውጥቶ ይከፍላል የሚለው ነገር بعيد ነው። ስለዚህ ከኪሱ ጋር የሚያገናኘው ነገር ስለሌለ ይሄ ገንዘብ የኔ ነው የሚልበት ምንም አይነት መልክ የለም። ከነዚያ ሰዎች በስተት የመጣ ገንዘብ ነው። ያንን በስተት የመጣን ገንዘብ ደግሞ እሱ የጻፈላቸው 1000 ብር ብሎ የሰጡት ግን 1200 ብር ከሆነ ለባንኩም አይሰጠውም፣ የባንኩ ሐቅ አይደለምና። ለምን ባንኩ 1000 ብር ነው ያላችሁ ብሎ ነው የሚሰጣቸው። ባለቤቶቹን ፈልጎ መስጠት አሊያም ደግሞ መሳሊሕ ሙስሊም ላይ ማዋል ነው።
መልካም። አሁን ሰውየው እንደዚህ አይነት ነገር አጋጠመው፣ ተጨማሪ ብር ከሚያስቀምጡት ሰዎች ጨምረው ሰጡት። ይህንን አወቀ። ይሄ ሰው እንግዲህ የሰው ሐቅ እንደ አስገባ አውቋል፣ ግን የማን እንደሆነ አላወቀም። በዚህን ሰዓት ያንን ገንዘብ ራሱ في مصالح المسلمين ነው ማዋል ያለበት። ምክንያቱም ወደ ካዝናው ከገባ ይንተሃ፣ ምክንያቱም አይሰወርም ይሄ ማለት ነው። እንዴት ነው የሚያደርገው? ራሱ ይሄ መስኡልያ ያለበት ነው። በተለይ ሙስሊም ከሆነ ይሄ ተጨማሪ ገንዘብ መጥቷል፣ የማን እንደሆነ አላውቅም፣ في مصالح المسلمين ነው መዋል ያለበት ብሎ ነው። ምን አይነት ተሰሩፍ ነው የሚያደርገው?
ማድረግ ያለበት እንደዚሁ ነው። አሁን እንደተባለው ሰውየው በቀጥታ የሚያውቀው ያው ስራ ላይ መቼም እነሱ ልምድ ስላዳበሩ ያውቁታል። የሆነ ስራ ላይ ኧረ ተሳስተሃል ደግሞ ቁጠረው ምናምን ምናምን ብሎ የሆነ የተናታረከው ሰው ይኖራል። የዚያ ሰውዬ ነው የሚሆነው ብሎ ሂሳቡ ላይ ሊለይለት ይችላል። መጨረሻ ላይ በተለይ ብዙ ቁጥሮች ሲኖሩ ደግሞ ደግሞ ላለመቁጠር የመሳሰሉት። ከዚያ ውጭ ግን በፍጹም በማይለይለት መልኩ ዛሬ ያስተናገዳቸው ሰዎች ሁላ ትዝ ላይሉትም ሁላ ይችላሉ። ተደጋጋሚ ነገር የሚሰራ ሰው እንትኑ ይበዛበታል። የሚያያቸው ፊቶችም የሚያስተናግዳቸው ሰዎችም ይደበላለቁበታል። እና ግራ ከገባው ራሱ እስከቻለ ድረስ ያንን في مصالح المسلمين ማዋል አለበት ማለት ነው። ያንን في مصالح المسلمين ማዋል ከሱ ይጠበቃል። እንዴት አድርጎ የሚለው የባንኩ አሰራርና እነሱ እርስ በርሳቸው የሚያደርጉት እንግዲህ ይወስነዋል።
ተመልካቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። አሁን የእረፍት ሰዓታችን ላይ ደርሰናል። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩን ጥያቄዎችን አብረን እንከታተላለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁን ፈስአሉ የተሰኘው ፕሮግራማችንን ነው። ይህ በአሱና ቴሌቪዥን ብቻ ነው የሚተላለፈው። ከአፍታ ቆይታ በኋላ ተመልሰን የእናንተ ጥያቄዎችን አሁንም እናያለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። በ0911 መጨረሻው 84 የተላከልን ጥያቄ የመጀመሪያው ምንድን ይላል? በዓስርና በዒሻ ሰላት ቀብልያ የሚሰገድ ሱና የለውም ይባላል። ትክክል ነው ወይ?
የለውም የሚለው ትክክል አይደለም። ኢነማ ሙአከድ ነው ወይ የሚል ግን ቢጠየቅ አይ ሙአከድ አይደለም ነው የሚባለው። ማለት የጠበቁ የምንላቸው ሱናዎች አሉ፣ ያልጠበቁ ነገር ግን ገይር ሙአከዳ የሚባሉ ረዋቲቦችም አሉ። ከዓስር በፊት የሚሰገደውና ከዒሻ በፊት የሚሰገደው ገይር ሙአከዳ ከሆኑት ግን ከረዋቲቡ ሰለዋት ውስጥ ግን የሚመደቡ ናቸው። ያኔ ቢሰገዱ መልካም ነው፣ ሱና ናቸው። እንዲያውም አንዳንድ ሐዲሶች ላይ የመጣ አለ። ከዓስር በፊት ረሒመ ላሁ ምርአን ሰላ ቀብለ ልዓስሪ አርበዓን የሚል ሐዲስ፣ ያንን ሰው አላህ ይዘንለት ከዓስር በፊት አራት ረክዓ የሚሰግድ ሰው ተብሎ ሐዲስ መጥቷል። ያኔ እንዲህ ያሉ ፈዳኢል አዕማል ስለሆኑ ደግሞ እንደው አንዳንድ ضعፍ ቢኖርባቸው እንኳን የሚሰራባቸው ሐዲሶች አሉ። ከዒሻ በፊት የሚለውን በነስ ከዒሻ በፊት የሚል ባይመጣ እንኳን በኢጅማል ሁሉን የሚያጠቃልለው በይነ ኩል አዛነይኒ ሰላህ፣ በይነ ኩል አዛነይኒ ሰላህ፣ በይነ ኩል አዛነይኒ ሰላህ ሊመን ሻአ። ነቢዩ ሰለላሁ ዐለይሂ ወሰለም በአዛንና በኢቃማ መካከል ሱና አለ፣ በአዛንና በኢቃማ መካከል ሱና አለ፣ በአዛንና በኢቃማ መካከል ሱና አለ ለፈለገ ብለው በሶስተኛው ሊመን ሻአ ብለው አብራርተውታል። ስለዚህ ይሄ ሐዲስ ዓም ነው። በይነ ኩል አዛነይን ሲባል አልአዛን ወልኢቃማ ነው። በአረብኛ ወደ ተለቃለው ወይም ወደ አንደኛው ይወስዱትና አንድ ላይ ይጠቀልሉታል፣ አዛነይን ይሉታል። ሙራድ አልአዛን ወልኢቃማ ነው የሚፈለግበት። በሁለቶቹ በአዛንና በኢቃማ መካከል ምን ሐይሱ ማዕና ሁለቱም አንድ አይነት ማዕና ያላቸው ስለሆኑ ሁለተኛው የመጀመሪያው ወቅቱ መግባቱን የሚያሳይ ነው። ሁለተኛው ደግሞ ሰላቱ ቅያሙ መድረሱን በቃ መተግበሪያው መቆሚያው መድረሱን የሚያሳይ ነው። አልሙሂም በሁለቱ መሀል ሱና አለ ሲባል በይነ አዛን ልዓስሪ ወኢቃመት ልዓስርም አለ ማለት ነው። በዓስር አዛንና በኢቃማ መካከል አለ። በይነ አዛን ልዕሻኢ ወልኢቃማ በዒሻ አዛንና በኢቃማ መካከልም አለ ማለት ነው። ስለዚህ የለም የሚል እንደዚህ ድፍን አድርጎ የለም የሚል የለም።
የለም የሚለው የለም የለም አይባልም ማለት ነው። ኢነማ የሚባለው ምንድነው? ሚነል ሙአከዳት ውስጥ ግን አይገባም ነው።
ከጥብቆቹ አይደለም።
አዎ፣ ጥብቅ ከሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ለቲ ዋዘበ ዐለይሃ ነቢዩ ዐለይሂ ሰላቱ ወሰላም እሳቸው ማይተውት የነበረ በሁል ጊዜ ይሰሩት የነበረ ዳወመ ዐለይሃ ነቢዩ ሰለላሁ ዐለይሂ ወሰለም የሚባሉት አምስት ናቸው። 10 ረክዓ ማለት ነው። እነሱም ቀብለ አልፈጅሪ ረክዓተይን መቼም ማይተውት የነበረ ፊል ሐደር ወሰፈር ጉዞ ላይ የሆኑ ሐደር ላይ የሆኑ ሀገራቸው የሆኑ ማይተውት የነበረ ቀብለ አልፈጅር ሁለት ረክዓ፣ ቀብለ ዙህሪ ሁለት ረክዓ ከዙህር በፊት ሁለት ረክዓ፣ ባዕደ ዙህሪ ረክዓተይን እንደዚሁ ከዙህር በኋላም ሁለት ረክዓ፣ ከዚያ ባዕደ አልመግሪቢ ረክዓተይን፣ ባዕደ አልዒሻኢ ረክዓተይን። እነዚህ አምስት ጊዜያት ላይ ከሱብሕ በፊት ከዙህር በፊትና በኋላ ከመግሪብ በኋላ ከዒሻ በኋላ እነዚህ የጠበቁ ናቸው። 10 ረካዓዎች ናቸው። ከነዚህ ውስጥ ግን አይመደቡም። የዓስር ቀብልያና የዒሻ ቀብልያ ከነዚህ ውስጥ አይመደብም። ግን ሚነ ነዋፊል ገይር ልሙአከዳ ተብሎ ግን የሚካተቱት ውስጥ ነው ማለት ነው።
እንዳላችሁት የተጠሉ ወይም ደግሞ ሰበብ የሌላቸው ባለፈው ካነሳ ነው ከዒሻ ማነው ከሱብሕ በኋላ እና ከዓስር በፊት እነዚህ ምንም አይነት ምክንያት የሌላቸውን ሶላቶች መስገድ አይፈቀድም። ይሄኛው ግን ዒባዳ ነው። ሰውየው ለሶላ ለአላህ ነው የሚሰግደው ረክዓተይን እና ከሚነል ሙአከድ ከሚባሉት አይደሉም ማለት ነው። ሌላኛው ጥያቄው ምንድን ነው? ጀማዓ ሰላት እየተሰገደ እያለ ለምሳሌ ሶስት ብንሆንና መጨረሻ ረክዓ ላይ ብንደርስ ኢማሙ ከጨረሰ በኋላ ቀሪውን ሶስት ረክዓ ለመስገድ ከሶስታችን አንዱን እንደ ኢማም አድርገን መከተል ይቻላል ወይ? እንደዚህ የሚያደርጉ ሰዎች አሉ።
ይሄ አይነቱ መከተል ከራሃ ውስጥ ይጥላል። እንዲህ አይነቱ ማለትም ማእሙም የነበሩ ሰዎች ከኢማማቸው ሲገነጠሉ ኢማሙ ጨርሶ የራሳቸውን ሶላት ለመጨረስ ለማምጣት የተቀሩትን ረክዓዎች ለመስገድ ሲነሱ እንደገና ከነሱ ውስጥ አንዱን ኢማም ማድረግ የለባቸው፣ ማእሙሞች ናቸውና በኢንፊራድ የተቀራቸውን ሁሉም የየራሱን የጎደለውን ረክዓን ማሟላት ያለበት እንጂ እንደገና አንዱን ከነሱ ውስጥ ኢማም አድርገው ፊል አስል ማእሙም የነበረ ሰው ስለሆነ እሱን ኢማም አድርጎ መከተሉ ከራሃ ላይ ይጥላል ወይ ነው መክሩህ ወይም የተጠላ የሆነ ይባላል። እነሱ አንድ ላይ ስለነበሩ ብቻ ሳይሆን ሌላም ሰውም ቢመጣ እንኳን ሌላ ሰው ለምሳሌ አርፍዶ መጣ፣ ኢማሙ አሰላመተ። ኢማሙ ሲያሰላምት መስቡቆቹ ትንሽ ዘግይተው የተቀላቀሉት አንድ ረክዓ፣ ሁለት ረክዓ፣ ሶስት ረክዓ ያመለጣቸው ተነስተው የራሳቸውን ሰላት ሲሰግዱ እሱ እነሱን ኢማም አድርጎ ተከትሎ መስገዱንም ይህንንም ማይወደድ ወይም ደግሞ የሚጠላ ብለው ፉቃሃዎች ነስ አድርገው ይጠቅሳሉ። ይህንን ለምንድን ነው የሚሆነው ሲባል ማእሙም የነበረ ሰው ነውና፣ ማእሙም የነበረ ሰው ነውና። ስለዚህ ይህ ነገር የማይሆንበት ሐል ኢማሙ ሰላቱ ተበላሽቶ አትናአ ሰላህ ከማእሙሞቹ አንዱን ቢያስገባና እስቲኽላፍ ምንለው መተካት ከማእሙሞቹ አንዱ ገብቶ ኢማም እንዲሆናቸው ቢያደርግ እንዲህ አይነቱ ችግር የለውም። ያኛው ግን የራሱን የጎደለውን ሰላት ሊሞላ የተነሳውን ሰው ኢማም አድርጎ ከመስገድ ይልቅ ምንድነው ማድረግ ያለባቸው? ወይ አርፍዶ የመጣው ሰው ትንሽ ይጠብቅና አንድ ሁለት ሰው እስኪመጣ ድረስ ከእነሱ ጋር ጀምዓ መስገድ፣ አሊያም ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት እንደነበረው ያው በዘመናቸውም አርፋጆች አይጠፉም። አርፍደው የሚመጡና የሆነ ሰው ዘግይቶ መጥቶ ልክ ከተሰላመተ በኋላ ዘግይቶ መጣ እና ረሱል ዐለይሂ ሰላቱ ወሰላም መስቡቆችን ተከተል አይደለም ያሉት። ምንድን ነው ያሉት? እዛ ከጨረሱት ውስጥ ከእሳቸው ጋር ከሰገዱት መካከል መን የተሰደቁ ዐላ አኺሂ፣ ማን ነው ከእናንተ ውስጥ ለወንድሙ ሰደቃ የሚያደርግለት ብለው አሉ። ምን ማለት ነው ሰደቃ የሚያደርግለት ማለት?
ተነስቶ ከእሱ ጋር ጀማዓ የሚሰግድ ማለት ነው። የጀማዓ ተዋብን እንዲያገኝ ሰደቃ ነውና ሐታ ዩክሲበሁ አጅረል ጀማዓ የጀማዓ ተዋብ እንዲያገኝ ብቻውን ሰግዶ የጀማዓ ተዋብ ሳያገኝ እንዳይወጣ ከእናንተ ውስጥ ማን አለ እስኪ ሰደቃ የሚያደርግለት ብለው ከእነሱ ውስጥ አንድ ሰው ተነስቶ አብሮት አሰጋገደው። ለሰገደው ሙዓያዳ ብሎ ነው የሚሰግደው በልቡ ያው ያንን ሰው ጀማዓ እንዲከስብ ለማድረግ በድጋሚ መሰግደው ሰላት ነው ብሎ ይነይታል። ለዚያ ሰውዬ ጀማዓ ይሆንለታል ማለት ነው። እና በዚህ መልኩ ነው ይህንን ነገር የፈቱትና እኛም ተከትለው ከነበሩትና መስቡቅ የነበሩ ወይም ዘግይተው ገብተው የተወሰነ ረክዓ ያመለጣቸውን እነሱን ሄዶ ከመከተል ጀማዓ ፍለጋ፣ ለምን ይሄ ጀማዓ የተጠላ የሆነ ስለሚሆን ሰዋቡ ላይም ተጽዕኖ አለው። እኛ ደግሞ ሰዋብ ፍለጋ ነው እንጂ ለብቻችን ለምን አልሰገድንም? ሰዋብ ፍለጋ ከሆነ ደግሞ ካሚል ሰዋብ የምናገኝበትን ፈልገን መከተል ያለብን። ግን በዚሁ አጋጣሚ ሳናነሳው ማናልፈው ሚን ሐይሱ ሲሐቱል ቁድዋ ሰሒሕ ነው። ማለትም ተከትሎ መስገዱ አሁን እሺ የዚህ ሰውዬ ሰላትን በትክክል ሰግዶታል ነው ወይ የምንለው? ያ ተቀድሞ የነበሩ ሁለት ሶስት ረክዓ አመልጧቸው የነበሩ ሰዎችን መጥቶ ተከትሎ መስገዱ፣ የራሳቸውን ሰላት እየሰገዱ እያለ መከተሉ ቁድዋው ሚን ሐይሱ ልቁድዋ ትክክል ነው። ተከትሎ መስገዱ አዎ ትክክል ነው።
ሰላቱን አያበላሸውም።
ሰላቱን አያበላሸውም፣ ግን ከራሃ አለበት ነው። ወሀከዛ ጥያቄው ራሱ ላይ የተነሳው አንድ ላይ አብረው ሶስት ረክዓ አመልጧቸው ሶስት ሰዎች ናቸው ብንል ልክ ኢማሙ ሲያሰላምት አንደኛውን ኢማም አድርጉትና እነሱ ሁለቶቹ ወደ ኋላ ብለው እንደገና ያንን ሰው ኢማም አድርገው መከተል ጀመሩ። لأنه بعد انقطاع الاقتداء ኢማሙን ከተከተሉት ያ ከተቋረጠ በኋላ ስለሆነ ይሄ የመጣው ሰሒሕነቱ ችግር የለበትም። ሰሒሕነቱ ላይ ችግር የለም። ችግር ያለው ምን ሲሆን ነው? በጀማዓ እየሰገዱ እያለ ማእሙም የሆነውን ሰውዬ ሌላ ሰው እሱን ኢማም አድርጎት አሁንም ማእሙም ነው ገና እየተከተለ እያለ ነው። እሱን ኢማም አድርጎ መስገድ አይሆንም። لا تصح هذه القدوة። ግን ቁድዋው ከተቋረጠ በኋላና بعد انتهاء الإمام ኢማሙ ሲያሰላምት ያበቃል። ከዚህ በኋላ አሁን እየተከተለው ነው አንልም እኛ፣ አብቅቷል። የሶላቱ ኢማም አብቅቷልና ከዚያ በኋላ መጥተው ለሚከተሉ ሰዎች ተከትሎ መስገዱ ሶሒሕ ነው፣ ግን ከራሃ አለው፣ ይጠላል ነው።
መርሐባ። በ091483 መጨረሻው 30 የተላከልን ጥያቄ ደግሞ እንዲህ ይላል። በግራ እጅ የተነሳ ወይም የተሰራ ነገር በረካው ይነሳል ወይ? በረካው ይነሳል ማለትስ እንዴት ነው?
አንዳንድ ክብር ያላቸው ነገሮች ሲሆኑ ነቢዩ ሰለላሁ ዐለይሂ ወሰለም በተግባርም ባሳዩት ባስተማሩትም በቀኛችን መስራታችን በረካ ይጨምራል፣ ኸይር ያለው ይሆናል። ከዚያ ተቃራኒ የሆኑ ነገሮች ደግሞ አፍንጫ እንደማጽዳት፣ ስቲንጃ እንደማድረግ፣ ቆሻሻን እንደማንሳት የመሳሰሉት ነገሮች ሲሆኑ ደግሞ በግራ እጃችን ማድረጉ ተመራጭ ነው። እጅን ስራ ከማከፋፈል አንጻር ማለት ነው። በቀኛችን ብናረገው ወይም እንድናረገው የታዘዝንበትን ወይም ይሄ ነው የተሻለው የተባለን ነገር በግራችን ስናረገው አዎ የምናጣው ነገር አለ። አጅር እንደማጣት የምናገኘው ከነበረው ኸይር ውስጥ በረካ ውስጥ ወይም ጥቅም ውስጥ አንዳንድ ጥቅሞች በዛሂር የምናያቸው አይደሉም። እንደ ገንዘብ እንደተቆጥሮ የሚሰጠን ነገር ስላልሆነ ማዕነዊ ነገር ስለሆነ ያንን የመጉደል ውጤት ይኖረዋል፣ ከኋላ ተከትሎ ይመጣል። ሚን ባቢል ሚሳል ቁርአንን ስንቀራ ቁርአንን በቀኝ እጃችን መሸከም ነው። ኪታብ ስንቀራ ኪታብን በቀኝ እጃችን መያዝ ነው ተፈላጊው ማለት ነው። ሙዓዘም ነገር ስለሆነ ግራ እጃችን ላይ ስናደርገው የምናገኘው የነበረው አጅር ይቀንሳል ማለት ነው፣ ወይም ደግሞ ይሄዳል። የምን አጅር? በቀኝ የመሸከም አጅር፣ ለዚያ ነገር ትኩረት ሰጥቶ የሚገኘው አጅር ጠፋ ማለት ነው፣ አልተገኘም። ስለዚህ እንዲህ ያሉ እንደ ተዋብ የሚቀንሱ ነገሮች አሉ። እንደ በረከት ደግሞ ነፍዕ ማዕነዊ የምንለው ነው፣ ዚያደቱል ኸይር የምንለው ነውና ለእኛ በቀጥታ ባይታየንም የሚጎልብን ነገር ይኖራል። ያው ይሄ ለም የኩን ማዕዙረን ነው፣ ዑዝር የሌለው ከሆነ ነው። ኢን ካነ መቅጡዐ ልየሚን ቀኝ እጁ የተቆረጠ ቢሆን ሙጠር ነው ያለው ግራ እጁ መጠቀም ነው ያደርገዋል፣ ያን ነገር ያደርጋል።
ከዚያ ውጪ ግን ቀኝ እስካለ ድረስና ዑዝር እስከሌለ ድረስ ተስቢሕም ስንይዝ ዚክር ማድረጊያ ሱብሓም ስንጠቀም ቀኝ እጃችንን መጠቀሙ፣ ዒንደ ልሙናወላ ስንሰጥ ስንቀበል በቀኝ እጃችን መሆኑ ኩሉ ሀዛ ሚነል አዳብ ጥሩ የሆነ አዳብ ውስጥ የሚገባ ነው ማለት ነው። ያው በረካው ይቀንሳል ሲባል እንዲህ እንዲህ ያሉ ነገሮች ላይ ነው። ሌሎች ከዱንያ ስራ ጋር ተያይዘው የምንሰራቸው ነገሮች ሰው የሆነ technical ነገር ሊሰራ ይችላል። ወይም ደግሞ ይሄ በእጅ የሚሰሩ በ mechanical በማሽንም በምን የሚሰሩ ነገሮች ይኖራሉ። እሱ ላይ እንግዲህ የተመቸውን እጁን ሊያስገባ ይችላል። እንደ ስራ ሁኔታ ስለሚወስን አንዳንድ ጊዜ ቀኙ ላይ መቸው ግራው ሊመቸው ይችላል። በቀኝ ላስገባ ቢል ማይመቸው ግራውን ቢያስገባ የሚመቸው ቦታ ይኖራል። ስለዚህ በቃ ተቸገርና ተገልብጠህ በዛ በኩል ዞረህ ግራ ቀኝህን ካላስገባህ ብለን አናስገድደውም። የሚመቸውን አይነት መልኩ ሊሰራበት ይችላል ማለት ነው። አንዳንዴ አንዳንድ ነሳኢሖች ተድይቅ ያለባቸው እንዳይመስሉ ማብራራቱ ስለሚያስፈልግ ነው። ማለት ሰውን ጭንቅንቅ እንዲል እንደዛ የሚያደርጉ ሳይሆን ልምድ ግን ማዳበር የምንችላቸውን ነገሮች በልምድ ቀኛችን እየተጠቀምን ሊሄድ እንችላለን። ከዛ ደግሞ ቅድም እንዳልነው ግራ እጁን እንደ ቀኝ እጅ የሚጠቀም ማለት የኃይሉን አላህ እዛ ላይ ያደረግበትና መቼም እኛ እናውቃለን ልዩነቱን። በቀኛችን የምንጠቀም ሰዎች ግራ እጃችንን ልክ እንደሱ አድርግ ብንለው አያደርግልን ይችላል። በግራችን እንጻፍ ብንል አይጽፍልን ይችላል። የተፈጥሮ ነገር ሆኖ አላህ እዚህኛው ላይ ቁዋውን ያስቀምጥበትና ሰውየው ወዶ እኮ አይደለም እኮ ገና ከልጅነቱ ጀምሮ ወደ ግራው ሲሄድ እናየዋለን። በዚያው ይቀጥልና ግራኝ ይሆናል። ያ ከሆነ ይህንን ላስለምደውን ቢል ማይችለው ነገር ስለሚሆንበት ያው በስራ ላይ ሲፈታም ሲያስርም የሆነ የሆነ ነገሮችን ሲያረግም ሲመታም ሲቆርጥም ሲያነሳም ሲያስቀምጥም ያንን ነገር ሊያደርግ ይችላል። ግን ዐንደ ልሙናወላ ስታቀብል ስትሰጥ ለሰው ቀኝህን ተጠቀም፣ ስትጠጣ ቀኝህን ተጠቀም፣ ስትበላ ቀኝህን ተጠቀም ብለን ነግረዋለን። ይህ እነዚህ ነገሮች እንዲያዳብራቸው።
ያው ቆሻሻ የሆኑ ነገሮች ላይ ግራን መጠቀሙ የተሻለ ነው ለማለት ነው እንጂ ስራ ከሆነ ችግር የለውም።
አይስራበት ማለት አይደለም። ምክንያቱም ሁለት እጅ የሚያስፈልጋቸው ስራዎች እኮ ብዙ ናቸው እኮ። ሰው ሲሰራ ሁለት እጁን አንድ ላይ የሚያሰራበት ነገሮችም ስላሉ ማለት ነው። ባይሆን ትንሽ ተንቢህ የሚያስፈልገው ለተመልካቾቻችንም ኩፋሮችን በብዛት አይተናቸው ከሆነ መሻሂሮችን የሚሆኑ በጣም የታወቁ ይሄ በእግር ኳሱ ዓለም በሌሎችም በአርቱ ዓለም ላይ በምናምን የሚታወቁ ቢሆኑ አብዛኛዎቹ በሚባልበት መልኩ እንግዲህ ባስተዋልኩት ግራ እጃቸው ነው ለመጠጥ የሚጠቀሙት። አይተን ከሆነ ምናልባት መብል ላይ አላስተዋልኩም፣ ግን መጠጥ ላይ ሁል ጊዜ ከአነሁ ማእሙር እንደሆኑበት አስመስለው እስከ ማሳየት ድረስ ማለት ነው። ቀኙን ሳይሆን ግራቸው መጠቀም ያበዛሉና አንዳንድ ሙስሊሞች በዚህ ተአሱር የሚሆኑ አሉ። ወይም ከጥንቃቄ ጉድለት እነሱን አይተዋቸው ላይሆን ይችላል። የትኩረት ጉድለት ሰዎቹ በቀኛቸው የሚሰሩ ሰዎች ናቸው። ግራኞች እንኳን የሚባሉ ሰዎች እንኳን ሳይሆኑ መጠጥ ላይ ግን ምናልባት ይህን ልምድ እንዲያዳብሩ ያደረጋቸው በቀኛቸው እየበሉ ሲጠጡ አስናአ ጣዓም አው ባዕደ ጣዓም እየበሉ እያለ ወይም ከምግብ በኋላ ሲጠጡ እጄ ተነካክቷል የሚል ነገር ወይም እጄ ላይ ወጥ አለ፣ እጄ ላይ ምግብ አለ፣ ስለዚህ ይሄኛውን ኩባያው መጠጫውን ብልቃጡን ወይም ደግሞ ቦትሉን ከማበላሽ ከማቆሽሸው እያሉ ወደ ግራ የመሄድ አዝማሚያ ያ ኩፋሮችን አይተዋቸው ባይሆንም እንኳን ማለት ነው ያ ነገር አዋስዷቸውና ወደዚህ ውስጥ አስገብቷቸው ከአነሁ ሳረ ከልዓዳ በቃ እንደ ልምድ ሆኖ እንደዛ የሚያደርጉ ሰዎች አሉ። ይሄን ልምድ ይቀይሩት፣
ያስጠጉት። አሁን ለምሳሌ ምግብ ነክቶ ከሆነ እሺም በዛ ነገር ኩቡን መንካቱ ትንሽ
የሚከብዳቸው ከሆነ እዚች ላይ ያስቀምጠዋት፣ አሊያም ደግሞ ሱናው ምግብ ስንበላም በሶስት ጣት መብላት ነው። ውልቅልቅ አድርገን ሙሉ ካልተዳረሰም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሶስት ጣታቸው ይበሉ ነበር ስለነበር ያንን ካደረግን ያኒ ኩባያውን ይዘን የምንጠጣባቸው ጣቶችንም ማስተረፍ እንችላለን ሳናቆሽሸው ማለት ነው። እና ያም ስላለ ዋናው ነገር ብቻ ሱናን ከመኻለፍ ኩባያው ተነካካ አልተነካካ አዓደተን አንተ ከጠጣህበት በኋላ ሰዎች ማጠባቸው ማይቀር ነገርም ነው ደግሞ ይታጠባል። እና ሱናን ከመኻለፍ ሱናውን መያዝ ለሌላ ነገር ለኩባያው ምንም ከማሰብ ለዚህኛው ሱናውን ወደ መተግበሩ ማሰቡ ይሻላል።
ሐልም አይጠፋም እንዳላችሁ
ሐልም ደግሞ አይጠፋም፣ ብዙ አይነት መንገዶችም ስላሉ ማለት ነው።
መርሐባ ዶክተር፣ ለዛሬ የነበሩ ጥያቄዎች እነዚህ ናቸው። ለሰጣችሁን ምላሽ ባረከላሁ።
አሚን ፊኩም መርሐባ።
መልካም፣ ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። የእናንተን ጥያቄ በዚህ መልኩ አስተናግድን። የተለያዩ ጥያቄዎች ካሏችሁ ዝም አይባልም። ምክንያቱም ሸሪዓ ስለሆነ ይቻላል አይቻልም የሚለውን አውቀን መተግበር ስላለብን ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን ከወዲሁ እንሰናበታለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።